አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። የተወደዳችሁና የተከበራችሁ የሶማ ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው፣ ፕሮግራማችን አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የተለያዩ ጥያቄዎች ካሏችሁ በተለመደው የስልክ አድራሻዎቻችን በኩል አድርሱን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናቸው?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ያው ዛሬም እንደተለመደው የተለያዩ ጥያቄዎች መጥተዋል። ወደ እነሱ በቀጥታ ልለፍ ኢንሻአላህ። ከሰዓት አንጻር ሶፊያ ከጩኮ ደውላልን ነበረ በ0936 መጨረሻው 50። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? የአላህ ሰላምና እዝነት በእናንተ ላይ ይሁን። ጥያቄ ነበረኝ። አንድ ሙስሊም የሆነ ሰው ኸምር የሚሸጥ ከሆነ ዒባዳው ተቀባይነት ይኖረዋል ወይ? ገንዘቡስ ለዘካ፣ ለሐጅ፣ ለመሳሰሉት ነገራቶች ቢያወጣው ይበቃለታል ወይ? እሱ በኸምር ያገኘውን ገንዘብ ለሌሎች ለንጹህ ሙስሊሞች ቢያበላቸውስ እነሱ ወንጀለኛ ይሆናሉ ወይ? ጠቅላላ ያልሆነው።
ማሻአላህ። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ፣ ሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በመጀመሪያ ኸምር የሚሸጥ ሰው ዒባዳው ተቀባይነት ይኖረዋል ወይ ለሚለው፣ ያው በወንጀሉ በሚሰራው ስራ ምክንያት፣ በሚበላው ሐራም ምክንያት፣ ለምሳሌ ከኸምር ሽያጭ እሱ ሸጥኩኝ ብሎ ማለት ነው። ሸሪዓ ላይ ትክክለኛ ሽያጭም ተብሎ አይወሰድም። በይዑ ራሱ ትክክልም አይሆንም፣ ግብይቱ ራሱ። ከዚያ አገኘሁ ብሎ ያንን የሚበላ ከሆነ ሰውነቱ በሐራም የተገነባ ነው የሚሆነው። የሚበላው ምግብ ሐራም ነው የሚሆነው። እንዲህ አይነት ሐራም ነገር ሆዱ ላይ ኖሮ የሚሰራው ዒባዳ ተቀባይነት አይኖረውም፣ ተቀባይነት አይኖረውም። በሐራም የተገነባ ሰውነት፣ ኩሉ ለሕሚን ነበተ ሚን ሱሕቲን ፈናሩ አውላ ቢሂ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንኛውም ሰውነት በሐራም የተገነባ ከሆነ፣ ከሐራም ምግብ የተገነባ ሰውነት ከሆነ ይህ ሰውነት እሳት ነው የሚጠብቀው፣ ሱብሓነላህ ብለዋል። ኸምር ነቢዩ ዓለይሂ ሰላቱ ወሰላም ሻጩንም ገዢውንም ተሸካሚውንም የሚሸከሙለትንም ጠማ የሚጠምቀውንም ሌላውንም ከዚህ ጋር ከኸምር ጋር የሚያያዝ 10 ሰዎችን ረግመዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄም ሰውዬ ከተረገሙት ሰዎች ውስጥ ነው። አላህ ይጠብቀን። ከዚያ ከሐራም በሚመጣ ገንዘብ ሰውነቱን አደልቦ ምግቡን ሆድ ውስጥ አስቀምጦ የበላው ምግብ ሆድ ውስጥ እያለ በሚሰራው ዒባዳ አጅር አይኖረውም። በሐራም ሙዓመላ ያመጣው ልብስ ለብሶ የሚሰራው ዒባዳ ተቀባይነት አይኖረውም። አንዳንዶች ኸምር ሽጠው ወይም ደግሞ ኸምር ነግደው ቤት ሊሰሩም ይችላሉ። እነሱ እንግዲህ ነገድን የሚሉት ከእንዲህ አይነት ከሐራም ሙዓመላ አምጥተው የገነቡት ቤት ራሱ ሐራም የሆነ ከሐራም የመጣ ተብሎ ይወሰዳል። ያ ነገር ሁላ ሰዋቡን እንዳያገኙ ያደርጋቸዋል። ይህ ማለት ግን ኸምር እየሸጠ ነውና እንዳይሰግድ ማለት አይደለም። መስገዱ የራሱ ግዴታ ነው፣ ራሱን ይቻላል። እንዳይጾም ማለት አይደለም። መጾሙ ሌላ ዋጅብ ነው። እዚህ ጋር ሐራም አለ፣ መከልከል አለበት። ኸምር መሸጡን መተው አለበት። ገንዘቡ እንዳለ ተነጅሷል፣ ወልዒያዙ ቢላህ። ስለዚህ ገንዘቡን ማጧሃራት አለበት። ዒባዳን ግን እንዳይተው፣ ሰዋብ አላገኘሁበትም ብሎ እንዳይተው፣ ኸምሩን ይተው፣ ሐራሙን ይተው፣ ዋጅባቱን ግን ይፈጽም፣ ሰላቱንም ጾሙንም።
ሰዋብ ማግኘት ሌላ፣ ግዴታ መፈጸም።
አዎ፣ ያኔ ከስራው ውጤታማ መሆን ወይም አጅር ማግኘት የሚባለው ነገር ራሱን የቻለ ነገር ነው። ግዴታውን ተወጣ የሚባለው ደግሞ አንድ ራሱን የቻለ ነገር ነው እና እንደገና እንቅርት ላይ ጆሮ ደግፍ እንዳይሆን ማለት ነው፣ እንዳይጨመርበት ወንጀሉም በዚህ በኩል እያለ እንደገና ሰላት መተው ጾም መተው ውስጥ እንዳይገባ። ነዓም፣ እንደ አጅር ሐራም በልቶ የሚሰራው ዒባዳ አጅር አያስገኝም። ግን ግዴታው ነው መፈጸም አለበት። መስገድ አለበት። አዎ፣ እንደ መሀይማን አንተ ባትጾም እኮ ይሻልሃል አንልም እኛ፣ ሸሪዓ እንደዛ አይልም። አንተ ምን የምትሰግደው ሰላት አጅር የለው ባትሰግድ አይሻልህም የሚሉ አሉ። አይ፣ አጅር የለውም። እሺ ሐራምን በልቶ የሚሰግድ ከሆነ፣ ሐራም ጠጥቶ የሚሰግድ ከሆነ ግን መስገዱ ግዴታው ነው ወይ? አዎ ግዴታ ነው። ያ ነው። ሌላው ከዚህ ገንዘብ ዘካት ቢሰጥበት፣ ሐጅ ቢያደርግበት፣ ሰደቃ ቢሰጥ የሚል ነገር ተነስቷል። የዘካት መጀመሪያ ዋጅብነቱ ተመልክቶታል ይሄ ሰውዬ? ይሄ ገንዘብስ የእሱ ገንዘብ ነው ይባላል ወይ? የሰዎች ገንዘብ እጁ ላይ ገብቷል። የገባበት መልኩ መንገድ ሸሪዓዊ መንገድ አይደለም። ያኔ ሰው ኸምር ሸጥኩኝ ብሎ ገንዘብ ቢቀበል ይሄ ገንዘብ የእሱ ሚልክ ውስጥ አልገባም። አሁንም የነዛ ሰዎች ገንዘብ ነው። ይሄ ኸምር የሚሸጥ ነገር ስላልሆነ ነጂስ ነው። ተመኑል ኸምር የሚባል የሚበላ መፈቀድ የሚበላ ነገር አይደለም፣ የሚፈቀድ ነገር አይደለም። ስለዚህ ይሄ ሰው ገንዘቡን ያገኘበት ጠሪቅ መንገድ ትክክለኛ ስላልሆነ የእሱ ተብሎ አይወሰድም። የእሱ ባልሆነ ገንዘብ ላይ ዘካት ላወጣ ሲል፣ የእሱ ባልሆነ ገንዘብ ላይ ሐጅ ላርግበት ሲል፣ የእሱ ባልሆነ ገንዘብ ሰደቃ ላርግበት ሲል ከየት መጥቶ መጀመሪያ ያንተ መቼ ሆነ? ኢላ እንደው ንጹህ ለማድረግ ከተፈለገ እነዚያን ገንዘብ ከፈልን ብለው ነው እነሱ እኛ ገዝተናል ነው የሚሉት። ሸርዒ ግን አይ ግዢ የሚባል የለም ነው የሚለው። ሐራም ስለሆነ መሸጡ ማይቻልን ነገር መግዛትም አይቻልም። ስለዚህ ገዛሁ ብሎ ገንዘብን የከፈለው ሰውዬ ይሄ ሙዓመላ ትክክለኛ አይደለምና ገንዘቡ ሰው እጅ ላይ ገብቷል። የገባበት መንገድ ትክክለኛ ያልሆነ መንገድ ነው። እንግዲያውስ ይሄ የተቀበለው ሰውዬ ያንን ሰው አንተ ገንዘብህን እኔ ጋር ገብቷልና ይቅር በለኝ፣ አፉ በለኝ እንድጠቀምበት ብሎ አፉታ ጠይቆ ነው ለዚህ ሰውዬ ሻጭ ለሚባለው ሰውዬ ገንዘቡ ሐላል የሚሆንለት። ያኔ ይህንን ገንዘብ ሐጅ ላርግ ቢል፣ ሰደቃ ላርግ ቢል፣ ምን ላርግ ቢል ይችላል ማለት ነው። እና መጀመሪያ የገንዘቡን ምንጭ ንጹህ ማድረግ ጧሂር ማድረግ ነው የሚቀድመው ስለ ዘካት ስለ ሰደቃ ከማውራት በፊት። አላሁ ተዓላ ከሐራም የመጣ ገንዘብ የተሰጠን ሰደቃ አይቀበልም። ይሄ ከዚሁ ጋር ተነስተን ንጹህ ለሆኑ ሰዎች ወይም እንዲህ አይነት ስራ ለማይሰሩ ሰዎች ቢያበላቸው ውስጥ ያን ገንዘብ ቢሰጣቸው ውስጥ ወይ ምግብ አዘጋጅቶ ኑ ብሉ ቢላቸው ውስጥ ሁለት ሁኔታዎች አሉ። አንደኛው ወይ እነዛ ሰዎች ያውቃሉ የዚህን ሰውዬ ገንዘብ ሐራምነት ያውቃሉ ወይ አያውቁ። የዚህ ሰውዬ ገንዘብን ሐራምነት ሙልጭ ያለ ሐራም ነው፣ ሌላ ምንም ሐላል ገቢ የለው። ሐራም እንደሆነ እያወቁ ሄደው ከበሉ ወንጀል ላይ ወደቁ። ለምን? በሐራም የመጣን ነገር ነው። አይ እኛ መች እኛ ኸምሩን ሸጥ ነው የሸጠው ሰው እያበላን እንጂ ቢሉ እናንተም ሐራም ነው ወደ እናንተ የተላለፈው ይባላል። ሐራም የንተቂል ሚን ዚማ ኢላ ዚማ፣ ከአንዱ ወደ ሌላው ይሸጋገራል። አላህ ሐላል ያርግልን ምን በላውን። አሁን ያለንበት ጊዜ አስቸጋሪ ጊዜ ነው። ተሐሪ አድርገን እንጠንቀቅ ብለን ማንችለው ነገር ስለሆነ አንፈላፈልም። ማለት ይሄ ገንዘብ በማን በኩል አንተ እስኪ ከዛኛው ያስ እያልን ብንጠይቅ ሙምኪን 10ኛው 15ኛው ጋር ስንደርስ አላሁ አለም ኸመር ቤት ሊገባ ይችላል። ግን ሸርዓን ያንን የመፈላፈል ወይም ደግሞ የመፈለግ ግዴታ አልተደረገብንም። ፊት ለፊት የምታየው ነገር ግን ኸምር ሻጩ ማታ ቤቴ ሰደቃ ጠርቻችኋለሁ ኑ አለ፣ ወይም ምሳ ገብዣችኋለሁ አለ፣ ወይ እንደዚህ አንተ ታሪፍ አነሁ ለይሰ ለሁ ማሉን ሐላል፣ ሌላ ሐላል የሆነ ገንዘብ እንደሌለው ታውቃለህ። ምንጩ ሐራም ብቻ ነው። ሄደህ ከበላህ ወንጀለኛ ነህ አንተ። አንዳንዱ ይሰርቃል። ያው ከኸምር የተነሳው በዚሁ ስርቆት የምናስገባው ይሰርቅና ጓደኞቹን ይጋብዛል። ኑ ዛሬ ፌሽታ ነው ደስታ ነው ይላል፣ ያበላል፣ ያጠጣል። ጓደኞቹ እኛ አልሰረቅን የሚሉ አሉ። እንዴ እሱ ነው እንጂ የሰረቀው እኛ መች። እናንተም ያው ናችሁ እያወቃችሁ ይሄ ሌባ ተባባሪ ያኔ ሌባና ተቀባይ እንደሚባለው ማለት ነው። ሌባውም ወንጀለኛ ነው፣ ተቀባዩም ወንጀለኛ ነው። ይህንን ተንተርሼ በዚህ ትንሽ ገባ ልበልና የተለመደ ነገር ስለሆነ ነው። ሀገራችን ላይ አንዳንድ ሰዎች ስልክ ይሰረቅባቸዋል። የተለመደ ነው ሞባይል መሰረቅ። ውሃ ከዛ ምን ያደርጋሉ? ውድ የሆነ ስልክ የተሰረቀባቸው እና ያን የመሰለ ስልክ ለማግኘት ወይ ደግሞ ጥሩ ስልክ በርካሽ ዋጋ ለማግኘት የሌቦች መንደር የሚሄዱ አሉ።
የታወቁ ቦታዎች አሉ። ይሄዳል፣ እዛ ያያል። ጥሩ ጥሩ ስልክ ምናምን የሚባል ይሄ ስንት ነው? ሰርቆ እንዳመጣው እያወቀ የተሰረቀ ስልክን ረከስ ባለ ዋጋ አገኛለሁ ብሎ እዛ ሄዶ ገዛሁም ይላል። ሌቦቹ መች ሚልካቸው ውስጥ ገባ፣ የእነሱ አይደለም፣ ሊሸጡም አይችሉም። እና ይሄንን ነው ሐራም ኢንቲቃል ያደርጋል፣ ከአንዱ ወደ አንዱ ይሸጋገራል የምንለው። እያወቀ ከሆነ ሐራም ይሆንበታል። እነዚያ ያበላቸው ሰዎቹ አላወቁም። ظنوا أنه لا يفعل لا يتعاطى المحرمات፣ እንደዚህ አይነት ሐራም የሆኑ ሙዓመላዎች የሚሰራም አልመሰላቸውም። ሙስሊም ነው፣ ሲሰግድ ያዩታል፣ መስጂድ ሲመጣ ያዩታል፣ ደህና ሰው ነው ብለው ምግብ አቀረበላቸው፣ በሉ። ከጊዜ በኋላ ተበየነ አነ ሀዛ ሚን አልሐራም፣ ወንጀለኛው እሱ ነው የሚሆነው ሐራምን ስላበላቸው። እነሱ ዛሂሩን አይተው ነው፣ አይፈረድባቸው።
ያ አላህ ዶክተር፣ እንደው በዚህ አጋጣሚ ሰውየውን ገንዘቡን ማንጻት ቢፈልግ እንደ አዲስ ነው ያኛውን በቃ እንትን አድርገው እንደ አዲስ ነው የራሱን ቢዝነስ የሚጀምረው ወይስ እንዴት ነው የሚያደርገው?
ምንጩ ሐራም ከሆነ የግድ ንጹህ መሆን አለበት። እንዴት አድርጎ ንጹህ የሚሆነው? መቼም እጁ ላይ የቀረው ስሙኒም ቢሆን ያ የሐራም ነው። አንድ ብር ቢሆን የቀረው የሐራም ነው። ያ እነዚያ የሚገዙት የሚባሉ ሰዎች የነበሩትን ደንበኞች የሚላቸው የነበሩትን እንዳለ ይሄ የእናንተ ገንዘብ እኔ ጋር የገባው ሐራም በሆነ ሙዓመላ ነው፣ ይቅርታ አድርጉልኝ፣ አፉ በሉኝ። ያ የሰጠኋችሁ ኸምር ልሸጠው የማይገባ ነገር ነበር፣ ሐራም ሽጬላችኋለሁ ነው የሚለው። እንደ አባባሉ ነው እኮ፣ እንደ ሙዓመላ ላይ የሲሕ። እና ይቅርታ አድርጉልኝ ብሎ ያ ገንዘብ በእነሱ ይቅርታ፣ የእነሱ ገንዘብ ነው እጁ ላይ የገባው፣ ይቅርታ አድርገውለት ንጹህ እንዲሆን ማድረግ አለበት። ወሀከዛ።
መልካም ዶክተር፣ ወደ ተከታይ ጥያቄ እንለፍ። አደም ከአሶሳ ደውሎልን ነበረ በ0904 መጨረሻው 86። አሰላሙ አለይኩም፣ ሁለት ጥያቄ አለኝ ለዶክተር አቅርቡልኝ። አንደኛ በጎረቤት ወይም የስራ ባልደረባ የሆኑ ክርስትና ሃይማኖት ተከታዮች የልጃቸው ልደትና ክርስትና ሲያስጠምቁ የታቦት በዓላትን የመሳሰሉትን በተመለከተ ይጠሩናል፣ መሄድ ይቻላል ወይ?
የክርስትና የሚለው በተለምዶ እነሱ ልጁ ሲወለድ አንዳንዱ እንደሚለው እንግዲህ ሙስሊም ሆኖ ነው የሚወለደው ብለው ነው የሚያስቡት። እና በ40 ቀኑ ወይ ደግሞ በምናምን ቀኑ በ80 ቀኑ ብቻ ክርስቲያን እናድርገው ብለው ነው እንግዲህ እንጥመቀው ብለው ክርስትና የሚያስነሱት። ያው እንደ ሸሪዓችን ያው የካፊር ልጅ እንደ ሁክም የካፊሮችን አይነት ሙዓመላ ነው የሚደረገው። ከ80 ቀን በፊት ከ40 ቀን በፊት ይሁን ከዚያ በኋላ ይሁን ያው ነው፣ የካፊር አይነት ሙዓመላ ነው የሚደረገው። እነሱ በእነሱ እምነት እስከ 40 ቀን ወይም እስከ 80 ቀን ምንም ነገር ክርስቲያን ብለው የማይጠሩት ሲያስነሱት ነው እንግዲህ ክርስቲያን ሆነ የሚሉት። ያ ድግስ ለዚያ ብለው የሚያዘጋጁት ድግስ ክርስቲያን አደረግነው ብለው የሚደሰቱበት ድግስ ነው። እንዲህ አይነቱ ድግስ ላይ አንገኝም፣ አናግዝም፣ አናበረታታም፣ ቢጠሩንም አንሄድም፣ ምግቡንም አንበላው፣ ለውሻ ለድመት መስጠት ነው። ሌሎች የኩፋር ወይም ክርስቲያን በዓላት የሚባሉ ነገሮች አሉ። የበዓላቸው ጊዜ ከሚቆርሱት ዳቦ ወይም ደግሞ ከሚያዘጋጁት ሐላል ከሆነ ምግብ አስሉ ስጋ ያልሆነ ከዚያ ሌላ ያለን ከስጋ ሌላ ያለን ነገር ቢልኩልን ጎረቤት ይላላካል። የእኛም ዒድ ጊዜ እንልክላቸዋለን፣ እነሱም ይልካሉ። ያንን ቢልኩልን ብንበላ ሐራም አይሆንም። ይሄ ኢላ አላሕም ስጋ ከሆነ ስጋ ክልክል ይሆናል። ከስጋ ውጭ ያለው ዳቦ ቢልኩ የተለመደ ነገር ከሆነ ሌላም አይነት ምግቦችን ኬክ፣ ከረሜላ ምናምን የመሳሰሉትን እነዚህ ፈንዲሻ ምናምን አድርገው ቢልኩልን ብንበላው ክልክል አይሆንም።
የእነዛ የያኛው በዓልና ይሄኛው የሚለያቸው ነገር ምንድን ነው?
የክርስትና የሚባለው እና ይሄኛው ክርስትና የሚሉት ceremony ው ራሱ ዝግጅቱ ራሱ أصلا فرحا بأن الولد صار نصرانيا ነው። ይሄ ክርስቲያን አረግ ነው ብለው የሚደሰቱበት ድግስ ነው። ونحن لا نفرح بفرحهم፣ በእንዲህ አይነቱ ደስታ እኛ ተካፋይ አንሆንም። የዚህ አይነት ደስታ ተካፋይ አንሆንም። ልዩነቱ ይሄ ነው።
መልካም። ወደ ሁለተኛው ጥያቄ ስናልፍ ጨረቃና ኮከብን በመስጊድ ላይ እንደሚደረግ መለያም እንደሆነ ይታወቃል። አሁን አሁን ግን ጨረቃን ብቻ የሚጠቀሙ መጥተዋል። ምንድን ነው ልዩነቱ? አለና ለዶክተር ጤናና እድሜ አላህ ይስጣቸው።
አሚን። ለጥያቄያችንም እንደዚያው ጤናና እድሜ አላህ ይስጠው። ምንም ችግር የለውም። እሱ ጨረቃ ብቻም ቢደረግ ጨረቃና ኮከብም ቢደረግ ልዩነት የለውም። ያኒ ሸርዕ ላይ የግድ መስጂድ መስጂድ ለመሆን ጨረቃ ወይም ኮከብ ወይም ጨረቃና ኮከብ መደረግ አለበት የሚል ሸርጥ የለም። ያው በምልክትነት ይታወቃል። እኛ በተለይ ጨረቃ ቀናትን ምንለካባት፣ ወርን ምናውቅባት፣ መወለዷና መጨረሻዋ ሙሉ መሆኗ፣ ወር ሲጀመር፣ ወር ሲጋመስ፣ ወር ሲያልቅ እነዚህ ነገሮች ምንቆጥርባት ብዙ አሕካሙ ሸርዕ የሸሪዓ አሕካሞች ህግጋቶች ከጨረቃ ወራት ጋር ነው። ያኒ በጊዜ የተገደቡት ጠቅላላ የጊዜ ገደብ በወራት በአመት የተገደቡት ጠቅላላ የጨረቃውን የጉዞ ሂደት ያንን ጊዜ ተንተርሶ ነው። ለዚያ ጨረቃ ይሄን ነገር ስለሚያስታውስ በዚህ መልኩ ሸሪዓዊ ምልከታ ይሆናል። ኮከብ ያው እንደ በማዕና ደረጃ ሲታይ ከዋክብቶችም ሸርዕ ላይ ያኒ አንዳንድ አሕካሞች ላይ የምንጠቀማቸው ነገሮች ናቸው። ለምሳሌ የዒሻ ወቅት መግባት፣ ከዋክብቶች በደንብ ወጥተው መድመቃቸው የሚባል ነገር አለ። ከዋክብት በብዙ ነገርም ይመሰላሉ። ሸርዕ ላይ ዑለማዎች በከዋክብት ይመሰላሉ። ኑጁሙ ሰማ እንደሚባለው ሌሎችም ሰዎች አቅጣጫ የሚያውቁበት ለሰላት አቅጣጫ ጉዟቸው ላይ የጉዟቸውን አቅጣጫ የሚለዩበት ይህኔ ከስነ ከዋክብት ጋር የሚያያዝ ትልቅ ትምህርት አለ። አስትሮኖሚ እንደሚባለው ሸርዕ ላይም ይህንን የሚያጠና ዘርፍ አለ። ራሱ ዑለማዎች ይህንን ጉዳይ የተካኑበት ዑለማዎች አሉ። ለብዙ ነገር ስለሚጠቅም ያንም እንደ ምልክት ይሆናል። ግን መስጂድ ተገንብቶ ጨረቃና ኮከብ ባይደረግበትም መስጂድነቱ አይሳትም። ያው መስጂድ ነው ለማለት ነው። ያኔ አዲስ የመጣ ጨረቃን ብቻ ማድረግ ኮከብን አለማድረግ የሚለው ተጽዕኖ የለውም።
መርሐባ፣ ወደ ተከታዩ ጥያቄ ያልፋሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላህ።
አላህ ያቆይልኝ። ጥያቄ ነበረኝ። አንደኛ፣ ጓደኛዬ ባል ነበራት። በጣም መጥፎ ሰው ነው። አላህን አይፈራም፣ ሶላት አይሰግድም፣ እንደዚሁም የተለያየ ሐራም ነገሮችን ይሰራል። እናም ተጣሉ። ሚስቱ የ8 ወር እርጉዝ ነች። ከዛ እንዲፈታት ስትጠይቀው እሱም አልፈታም ይላል። እሷ ደግሞ ከሰሰችው፣ ፍርድ ቤት እንዲቀርብ ታደርጋለች። ከቀረበ በኋላ ፍታ ሲባል አልፈታም፣ ሚስቴን ወዳታለሁ ይላል። እሷ ደግሞ እኔ ከእሱ ጋር መኖር አልፈልግም፣ እፈራዋለሁ ትላለች። ከዚያ እሷ ካልፈለገች ፍታ ይሉታል። ቤተሰቦቿም ለዳኛዎች ብር አብልተዋል እንዲያፋቱላቸው። ከዚያ ባልየው ሲገደድ ፈታት፣ በአንድ ፈታት። ከዚያ በኋላ እሷ በቤተሰቦቿ ጋር በተቀመጠች አንድ ወሯ ወለደች። ከወለደች በኋላ 5 ወር ተቀምጣ እንደገና ኒካሑን አውርድ ብለው በፍርድ ያስፈቱት ቤተሰቦቿ እንደገና እዛው ፍርድ ቤት ሄደው አንድ ብለው ኒካህ አስረው አብረው እንዲኖሩ አደረጓቸው እና ኒካሓቸው ትክክል ነው ወይ ዶክተር አብራሩልኝ ትላለች።
እንደ መጀመሪያ በአንድ ፈቷታል ነው የተባለው። ይሄ ፍቺ በግድ ከሆነ፣ አስገድደውት ከሆነ፣ ሸሪዓዊ ምክንያት ከሌለ፣ ሙምኪን ፍርድ ቤት ሲባል ሸሪዓ ፍርድ ቤት ነው ወይስ ደግሞ የመደበኛ ፍርድ ቤት የሚባለው ነው ይታያል። እንደ ሸሪዓ ፍርድ ቤት ከሆነ ቁዳቶቹ ዳኞቹ ያዩበት የሸሪዓ እይታ ይመረመራል። አንዳንድ ጊዜ ጥያቄው ላይ ላይካተቱ የሚችሉ ነገር ግን ያኔ በዝርዝር የቀረቡ ነገሮች ሊኖሩ ይችላሉ። ህይወቷ ላይ አደጋ የምትፈራ ከሆነ፣ ይሄ ሰው ማይለወጥ ማይሻሻል ከሆነ፣ ነፈቃ ማይሰጣት ከሆነ የመሳሰሉት ወደ ፍቺ ለመሄድ የሚያስገድዱ ምክንያቶች ካሉ ዳኛው ቃዲው ሊያስገድደው ይችላል። አለዚያ ግን በቂ ምክንያት በሌለበት አስገድዶት ካልፈታህ ብሎ ቢያስገድደው ፍቺው ራሱ አይወድቅም። ነቢዩ ዓለይሂ ሰላቱ ወሰላም ጠላቅ በግድ ፍቺ በግድ አይሆንም ብለዋል። ያኔ ኢግላቅ ይሉታል። አስገድዶ ካልፈታህ ብሎ አስገድዶ የተፈታ ፍቺ አይታሰብም እንደማለት ነው። ፈቷታል ተብሎም አይወሰድም።
ፈትቻለሁ ቢልም
ቢልም እንኳን አስገድደውት ነው። እናስራሃለን አለዚያ ወይ እንዲህ እናደርግሃለን ወይ እንደበድብሃለን ብለውት ፈርቶ ፈትቻታለሁ ካለ አልተፈታችም። ይሄ ኢክራህ ነው የሚሆነው፣ ግዳጅ። ነገር ግን በቃ ሲጫኑ ሲጨቀጭቁት እንደዚያ አንዳንዴ ማስገደድ የሚባለው ነገር ብዙ አይነት ነው። ከኔ አስገድዶ ነው እባክህ አንተ ጋር ያመጣኝ ይባላል። በእናትህ ምናምን ምናምን ብሎትም ቢሆን፣ ካልሄድክ ብሎትም ቢሆን እና ያ ሳይሆን ማስገደድ ሲባል ሸሪዓ ላይ ቦታ የሚሰጠው ማስገደድ፣ ድብደባ፣ እስር የመሳሰለው በዚያ አስፈራርተውት ፈትቻታለሁ ካለ አልተፈታችም። አይ ጭቅጨቃው ምኑ አሰልችቶት በቃ እሺ ፈትቻታለሁ ካለ፣ በአንድ ፈትቻታለሁ ካለ አንዱም ተፈታለች። እሺ በወሯ ወለደች ነው የተባለው። በተፈታች ስትወልድ ዒዳዋ ያልቃል። በአንድ የተፈታች ሴት ዒዳዋ ሳያልቅ በፊት ባልየው መልሼሻለሁ ሊል ይችላል። ረጃዓቱ ሊል ይችላል። ወደ ኒካህ ትመለሳለች። ምንም አዲስ ጋብቻ መፈጸም ወይም ደግሞ ዓቅድ ማድረግ አያስፈልገውም። የጋብቻ ውል አያስፈልገውም። ወደ ነበረበት ትመለሳለች። በመውለዷ ምክንያት ግን ዒዳዋ አልቋል። ስለዚህ ይህ ሰው ባሏ የነበረው ሰው ከመውለዷ በፊት መልሼሻለሁ ብሏት ከነበር ኒካሑ ቀጥሏል ማለት ነው። አይ ያንን ሳይል በዚያው ቤተሰቦቿ ጋር ሄደች፣ እየጠበቀ ባለበት ሰዓት ወለደች፣ ዒዳዋ አልቋል። አሁን አጅነብያ ናቸው ሁለቱ፣ ባዳ ናቸው። ቤተሰቦቿ በቃ እኛ ፈቅደናል ብለው ወልዩዋ ወስደው ለራሱ ከዳሩት ኒካህ አዲስ ኒካህ ካረጉለት ምንም ችግር የለም። በሶስት እስካልፈታት ድረስ በአዲስ ኒካህ ሚስቱን ሊመልስ ይችላል፣ ዒዳዋ ካለቀም በኋላም። ስለዚህ ሁለተኛው ወላጆቹ አሁንም እዛው ፍርድ ቤት ወስደው ኒካህ አሰሩላቸው፣ መልሰው ዳሯት ለራሱ የተባለው የኒካህን ሸርጥ እስካሟላ ድረስ ትክክል ነው።
መልካም። ወደ ሁለተኛዋ ጥያቄ ስናልፍ እህቴ የእንጀራ ልጅ አለቻት። ልጅቷ ደግሞ ባል አላት እና የእንጀራ ልጇን ባል መጨበጥ ትችላለች ወይስ አይቻልም? የእንጀራ ልጅ ስል እህቴ ያልወለደቻት የእህቴ ባል ከሌላ ሴት የወለዳት ማለቴ ነው። ባረከላሁ ፊኩም።
ናም፣ የልጅ ቀጥታ የሱልብ ልጅ ሲሆን አላህ በቁርአን ላይ እንዳለው ወሐላኢሉ አብናኢኩም፣ በተቃራኒ ጾታ ነው የሚነገረው። የልጆቻችሁ የራሳችሁ ልጆች የነሱ ሐላሎች። የነሱ ሐላሎች ሲባል አንድ ሰው ወንድ ልጅ ቢኖረውና ወንድ ልጁ ሚስት ቢያገባ የወንድ ልጁ ሐላል ትባላለች። እሷ ለዚህ ሰው አባት ምን ትሆናለች? ተሕሪሟ ወይም ሐራምነቷ ዐለ ተአቢድ ስለሚሆን መንካት ይችላል። ይሄኛው ግን የልጅ የራስ ልጅ ሳይሆን የባል ልጅ ነው የሚባለውና በተቃራኒው አቅጣጫ የባል ልጅ ቀጥታ ምንም ችግር የለውም። በተቃራኒ ጾታ ቢሆኑ ለምሳሌ ወረባኢቡኩም አለቲ ፊ ሑጁሪኩም፣ ረባኢብ አላቲ ፊ ሑጁሪኩም የተባለው የእንጀራ ልጅ እንደሚባለው ነው። በወንዱ ነው አሁን የተጠቀሰው ቁርአኑ ላይ። በወንዱ አንድ ወንድ ልጅ ያላት ሚስት ቢያገባ፣ ሴት ልጅ ያላት ሚስት ቢያገባ፣ ይቺ ሴት ልጅ ይሄ ሰው ይህችን ሴት እስከተገናኛ ድረስ፣ ሚስቱን ግንኙነት እስከፈጸመ ድረስ ይህቺ ልጅ በሱ ላይ ሑርማዋ ወይም ሐራምነቷ ዐለ ተአቢድ ስለሚሆን ልክ እንደ ልጁ ትሆናለች። አሁን የእንጀራ ልጅ ተብሎ እንደሚጠራው ማለት ነው። ስለዚህ ቢጨብጣት እንደ ልጁ ነች። እንደ አውራም በተመለከተ እንደ ልጁ ነች። እነዚህ ረባኢቦች ምንም ችግር የለውም በቀጥታ። በተቃራኒም ቢሆን አንዲት ሴት ለምሳሌ ወንድ ልጅ ያለው ከሌላ የወለደ ባልን ብታገባና እቺ ሴት ለዚህ ወንድ ረቢባዋ ይባላል። ስለዚህ ልክ የእንጀራ እናቱ ነችና እሷን ማግባት ሐራም ነው የሚሆንበት፣ የአባቱ ሚስት ስለሆነች ማለት ነው። ወሐላኢሉ አብናኢኩም እንደተባለው በዚያ ደግሞ በተቃራኒ ደግሞ የአባቱ ሚስት ከሆነች የእንጀራ እናቱ ነው የምትሆነው፣ እሷ ባትወልደውም እንኳ ማለት ነው። ይሄ ቀጥታ ምንም ችግር የለውም። ግን የረቢባዋ ባል ሲባል ግን ሌላ ይሆናል። ይሄኛው ሁክሙ የተለየ ይሆናል። ስለዚህ አትጨብጠውም ነው እህት ብላ የተነሳችው፣ ያንን ሰው አትጨብጠውም፣ አትነካውም።
መልካም። የተከበራችሁና የተወዳችሁ ተመልካቾቻችን፣ የምትከታተሉት ጠይቁ የተሰኘውን መሰናዷችንን ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም አብሮነታችሁ ከኛ ጋር ይሁን። ተመልካቾቻችን ተመልሰን ተገናኝተናል። የምትከታተሉት ጠይቁ የተሰኘው መሰናዶ ነው። አሁንም የቀሩ ጥያቄዎች አሉ። አብራችሁን ቆዩ። ወደ ተከታዩ ጥያቄ አልፋለሁ ዶክተር። ያው ጥያቄው ነው፣ ሶስተኛ ጥያቄ ነው። የነቢዩ ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
ሻርፕ ወይም ጠራሓ ሰላመን ያ ረሱላላህ የሚለውን ሰለላሁ ዐለይሂ ወሰለም እሱን ለብሰን መንገድ ላይ ሰፈር ከሆንን ወይም ጉዞ ላይ ሆነን ሽንት ቤት ልንጠቀም እንችላለን ወይ? ያን ጊዜ ሻርፑን ከራሳችን ላይ አንስተን አስቀምጠን ከገባን ራሳችን ባዶ ሊሆን ይችላል። ሌላ የምንቀይረው ሻርፕ ከሌለን ለብሰን መግባት እንችላለን ወይ?
ያው የአዳቡል ኸላእ ስለ ሽንት ቤት ወይም ወደ ሽንት ቤት ስንገባ መጠበቅ ያለብን አዳቦች መካከል አንዱ ሙዓዘም የሆኑ ነገሮችን፣ የአላህ ስም ያለባቸው፣ የነቢዩ ስም ዓለይሂ ሰላቱ ወሰላም ያለባቸው ወይም አያ ሚነል ቁርአን ያለበት እንዲህ አይነቱን ነገር ወደዚያ ቦታ ይዘን አለመግባታችን ነው አንዱ አዳብ ነው። እና አሁን ሁለት አጣብቅኝ ነገር ውስጥ ገብተዋል። አንደኛው ጠያቂዋ እንግዲህ አንደኛው ይህንን ነገር አድርጌው ልግባ፣ አለዚያ ደግሞ ላውልቀው ካልኩኝ ደግሞ ሌላ ምለብሰው የለኝም ወይስ አውረቴን ልግለጽ ነው ጥያቄው። እዚህ አጣብቅኝ ውስጥ ከመግባት በፊት መጀመሪያ ለዚህ ነገር መዘጋጀት ያስፈልጋል። እንዲህ ሙዓዘም የሆነ ኪታባ ካለ ሽንት ቤት ይዞ መግባቱ ከአደብ ውጪ ስለሚሆን ለዚያ ያንን አስቦ መጀመሪያ መምጣት ነው። አስቦ መምጣት ሲባል ተቀያሪ ነገር ወይም ደግሞ ላዩ ላይ የሆነ ነገር ጥለንበት አሊያም ደግሞ ጽሁፉን በማይታይበት መልኩ አድርገ ነው። ያው በብዛት ጽሁፉ የሚኖረው የሆነ ጃኒብ ላይ ነው፣ የሆነ ክፍል ላይ ነው የሚኖረው። ያንን ክፍል በማይታይበት መልኩ ጠምጥማ ትግባ። ያኔ መታየቱና ይፋ መሆኑ ነው የሚከለከለው። አውረትሽን ግን ግለጭ ግን አትባልም። ሌላ አማራጭ ባይኖር አውረትሽን ግለጭ ግን አትባልም። ይሄኛው ይብሳልና፣ አውረቷን መግለጽ ይብሳልና ማለት ነው። አዎ፣ ያኔ ለዚያ አሁን መግቢያው ላይ ሳይሆን እየገለጠች ሰው እያያት የሚለው ነገር ጋር ስንመጣ ነው። አለዚያ ማንም በማያይበት ጥግ ላይ ሆኜ እኔ አውራዬን በማይገለጥበት መልኩ ጠቅልየው አስቀምጬው ብላ በማይሰረቅባትም መልኩ ማለት ነው። እና በዚያው ደግሞ ባዶዋ እንዳትወጣ ደግሞ ስትወጣ እና ያን ነገር ሂሳብ ውስጥ አስገብታ የተሻለ የምትለው ነገር ታደርጋለች። የተሻለ የምትለው አላ ኩሊ ሐል በዚህ አጋጣሚ የምናስታውሰው እህቶቻችንን ይህን ነገር ስታደርጉ አስሉ ሂሳቡን። መንገድ መሄድ ከሆነ፣ ከከተማ መውጣ ከሆነ፣ ሽንት ቤት ልገባ እችላለሁ፣ ሌላም ሌላም ሌላ አማራጭ አለኝ ወይ የሚለውን ነገር ሂሳብ ውስጥ ማስገባት ተፈላጊ ነው።
መልካም። አሁንም ወደ ተከታዩ ጥያቄዋ አልፋለሁ። የእንጀራ አባት አለኝ። አሁን ከእናቴ ጋር ነው። ለመጠየቅ በሚሄድ ጊዜ በሀገራችን አዳ ሆኖ እጃቸውን ዘይሩ የሚባል ነገር አለና እንጀራ አባትን መጨበጥ ይቻላል ወይ? እንዲሁም በሀገራችን ስለ ዲን ምንም የማያውቁ ሰዎች አሉ። እነሱ ከጊዜ በኋላ ሲያገኙን ኑ ሰላም በሉን ይላሉ። አይ መጨባበጥ አይፈቀድም ክልክል ነው ስንላቸው ኮርታችሁ ነው በማለት እስከ ማኩረፍም የሚደርሱ ሰዎች አሉ። ለእነዚህ አይነት ሰዎች ምን እንበላቸው? እናንተስ ምን ትላላችሁ?
እኛ ምንለው ያው ሸሪዓው የሚለውን ምንለው የእንጀራ አባት የሚለው ቅድም አንስተነዋል። ይቻላል፣ ሐላል ነው። ቢጨበጥም ብትጨብጠውም ብትስመውም እጁንም ብትስም ይቻላል። ልክ የአባት አይነት ሙዓመላ ማለት ነው። ለአባቷ ብታደርገው የሚፈቀድላት እነሱም ይፈቀዳል። ሌሎች ግን ዝምድና የሌላቸው የእንጀራ አባትም ያልሆኑ ሰዎች የአካባቢ የጎረቤት ሰዎች ሊሆኑ ይችላሉ። በተለይ ውጭ ሀገር ሄዳ ወይ ደግሞ ረጅም ጊዜ ቆይታ ሌላ ቦታ ስትመጣ ነይ እንጂ ሳሚኝ የሚለው አሉ፣ ነይ ጨብጭኝ እንጂ። እና ይሄ ጃሂሎች አይደሉም። ዲኑን የሚፈቀደውን የማይፈቀደውን የሚያስቀምጡት እነሱ አይደሉም። የዲኑ አሕካሞች ተቀምጧል። እነዚህ ሽማግሌዎች ወይም ትልቅ ሰዎች ቅር ቢላቸውም ባይላቸውም የአላህን ትእዛዝ እንተገብራለን። ማድረግ ያለባት ይሄ አላህ አይፈቅደውም፣ ሐራም ነው። እኔ አከብራችኋለሁ፣ እንደ አባቴ ነው ማያችሁ ኢላ አኺሪሂ፣ ጎረቤቶችም ከሆኑ ጎረቤቶች ናችሁ ይላል። ግን መጨበጡን አላህ ከልክሏልና አላደርገውም። አይ ኮርተሽ ነው የሚሉ፣ አይ ኮርቼ አይደለም። ያኒ ለሰው ተብሎ ደግሞ لا طاعة لمخلوق في معصية الخالق ያኒ ሐዲስ ላይ መጣ ነው። ሰውን ለማስደሰት ብለን በቃ ቅር ከሚላቸው ከሚያኮርፉን ብለን እኛ ሐራም አንሰራም። አላህ እኮ ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ሚሳሉ ነው ከበድ ያለ ቢሆን ولن ترضى عنك اليهود ولا النصارى حتى تتبع ملتهم ነው ያላቸው። የሁዶችና ነሳራዎች እኮ አንተ የእነሱን ዲን ሃይማኖት እስካልተከተልክ ድረስ እንደው ደስተኛ አይሆኑም። የመጨረሻ ፍላጎታቸው የእነሱን ዲን ስትከተልላቸው ነው። እና ኩፋሮች የእነሱን ዲን መከተላችንን ስለሚወዱ እናደርጋለን፣ አናደርግም፣ አንከተልም። وهكذا ልክ እንደዚሁ ሸሪዓ ላይ ክልክል የተባሉ ነገሮችንም እከሌ ደስ እንዲለው ብዬ እኔ አልሰራም። ቅር አለው ያው ቅሬታው ከጅህልና የመነጨ ነው የሚሆነው፣ እናስተምረዋለን። እኛ ምንለው ምን ትላላችሁ የሚለው በፍጹም አታድርጉት፣ እሱ ቅር ይለዋል ብላችሁ አታድርጉት። ነገር ግን አስተምሩት። ያም ሰውዬ ከሐራም እንዲጠበቅ ሙምኪን እናንተ ላይ እናንተም ቢያላችሁ አላደረጋችሁም፣ ሌላው ሰው ደግሞ እንደዚሁ እያለ የሚጨብጥና ራሱም ወንጀል ላይ የወደቀ ሌላውንም ወንጀል ላይ የሚጥል ይሆናልና አንድ ነገር ካላስቆም ነው እየገፋን የሚሄደው ዝም ብሎ። የእኛ ሙሽኪላችን ችግራችን ምንድን ነው? ስህተትን ነገር ስናይ አንዳንዴ ዝም እንላለን። ማስተካከል ሲገባን ተው ማለት ሲገባን በቃ ተለምዷልና እንቶ ስንል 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 ወደ አዘቅት ነው የምንሄደው። እና ሙስሊሙ ትክክለኛ ያልሆኑ ወይም ሸሪዓው የማይቀበላቸውን ዓዳዎች፣ ልማዶች መተው አለበት። እንዲተው የሁላችንም አስተዋጽኦ ያስፈልጋል። ዛሬ እኔ እያየው ዝም ካልኩኝ ነገ ጓደኛዬ እያየ ዝም ካለ ያ ነገር አሀ ይፈቀዳል እንዴ እስከሚባል ደረጃ ነው ሰዎች ግንዛቤያቸው የሚሄደውና አይ አይቻልም፣ እናስለምድ። ባለፈውም አንስተን ይሆናል ከዚህ በፊትም ቤተሰብ ራሱ የሚያበረታታ አለ። ተነሽና ጨብጮ እንጂ የሚላት አለ ልጁን። እንዴ ምን ነው አጎትሽ ነው ይላል አንዳንዱ። አጎቷ በፍጹም አይደለም። እና ሸሪዓ የሚፈቀድልን ሴቶች ወንዶችን የሚጨብጡበት የተፈቀደላቸው ሐድ መጠን አለ። ያን ማለፍ የለባቸውም።
ወሀከዛ አሪጃል ወንዶችም እንደዛው ማን ማንን መጨበጥ ይችላሉ። አለመጨበጥ ወይም አለመሳም የውዴታን ተቃራኒ አያመላክትም። ኢነማ መታዘዝን። መጨበጥ ማይቻለኝን አልጨብጥም፣ ማትፈቀድልኝን አልጨብጣትም፣ አልነካትምም፣ ሐራም ነው ሆን ብዬ አልነካትምም። ይህ ማለት እኔ ለእሷ ቦታ የለኝም ክብር የለኝም ማለት አይደለም። ወይ ደግሞ እንደ እህት አልወዳትም እንደ እህት አላያትም ማለትም አይደለም። ሁሉንም መጠኑን ሳናልፍ ገደቡን ሳናልፍ ነው መሆን ያለበት ማለት ነው። ሸሪዓ ነው የሚዳኘን፣ ሌላ ነገር አይደለም። ሁሉን ወደ ሸሪዓ እናምጣው። የሰዎች ራዕይ አይዳኘንም። ሰዎችን ፍላጎት ለማሟላት ብለን ወደ ሐራም አንሄድም።
አንዳንዶቹ ያው ይህንን ነገር ከብዙ ነገሮች መካከል አንደኛው ይህንን ውሃብያ ሆናለች ያስብላል እና ይሄ እነዚህ ነገሮች ውሃብያ ያስብላሉ የሚለው
ያው ይሄ ውሃብይነት አይደለም። ውሃብይነት በጣም የቆሸሸ መንገድ ነው። ሌላ ነው። አቂዳው የተበላሸ፣ አይዲዮሎጂው ራሱ መጥፎ፣ ለኡማው ማይጠቅም፣ ዲነን ወዱንያን ማለት ነው። ዱንያም ዲንን የማይጠቅም አስተሳሰብ ነው። ይሄ ማይፈቀድለትን አልጨብጥም ማለት التزام بالشرع ነው እንጂ ዋሃቢነት አይደለም። ሸሪዓን እተገብራለሁ እኔ የአላህን ትእዛዝ አልጥስም ነው እንጂ ዋሃብያ አያስብልም።
ወደ ተከታዩ ጥያቄ ስናልፍ አብዱ ሙሐመድ ከአጣዬ በ0972 መጨረሻው 55 ደውሎ ነበር። እንዲህ ይላል። የሐራም ልጅ ያው በሐራም የተወለደ ልጅ ጀነት አይገባም የሚል ሐዲስ አለ ሲሉ ሰምቼ ግልጽ አልሆነልኝም እና ግልጽ ብታደርግልኝ ደስ ይለኛል።
የሐራም ልጅ እሱ ከሐራም ልወለድ ብሎ የተወለደ አይደለም፣ ወንጀል የለበትም። ያኒ በዚያ መልኩ ተፈጠረ። እሱ ግን ሓሉን ካሳመረ አላህን ከፈራ ጀነት ማይገባበት ምክንያት አይኖርም። እናትህና አባትህ በሰሩት ወንጀል አንተ ጀነት እንዳትገባ ተብሎ አይከለከልም። እና ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ያለው አላሁ ተዓላ በቁርአን ላይ ማንኛውም ነፍስ የሌላውን ወንጀል አትሸከምም ኢላ ሰበብ የሆነችበትን። ሰበብ የሆነበት መን ሰነ ፊል ኢስላሚ ሱነተን ሰይአተን ፈዓለይሂ ዊዝሩሃ ወዊዝሩ መን ዓሚለ ቢሃ ባዕደህ ሚን ገይሪ አን የንቁሰ ሚን አውዛሪሂም ሸይእ ነው። ይሄ ለመጥፎ ነገር ሰበብ ስትሆን አንተ የመጥፎ ስራ ተካፋይ ነህ ማለት ነው፣ ምክንያት ስለሆንክ የእነዚያንም ሰዎች ወንጀል ትሸከማለህ። ይሄ ልጅ ግን ምን በወጣው ምን አድርጎ በምን ወንጀሉ ነው ጀነት አትገባም የሚባለው? ይሄ ሰው ባሊግ ከሆነ በኋላ ዓቂል ነው፣ ኢስላምን ይዟል፣ አላህን ይፈራል፣ አላህን ይታዘዛል። ስለዚህ አላሁ ስብሓነሁ ወተዓላ የተፈጠርከው ከእንዲህ አይነት ውሃ ነውና ከሐራም ውሃ ነውና የተፈጠርከው ጀነት አትገባም አይለውም። ያኔ አንዳንድ ሁሉም ሐዲስ ተብሎ የመጣ ሁሉ ሰሒሕ ነው ማለት አይደለም። ስለ ሐዲስ እናውራ ካለን ይረዝምብናል። ብዙ ሐዲሶች ለፍዛቸው ዛሂራቸው ሰሒሕ የሚመስሉ ሆነው ተመላሽ የሆኑ ሐዲሶች ብዙ አሉ። ስለዚህ ይህንን የሚሰጥ ትክክለኛ የሆነ ሐዲስ የለም ነው።
መርሐባ። አሁንም ጥያቄ ቀጥሏል። ሙጠያ እባላለሁ ብላ ደውላልን ነበር በ0927 መጨረሻው 16። እንዴት ትላለች? ፀጉሬን ሳበጥር የሚወጣውን ፀጉር በእሳት ማቃጠል ችግር አለው ወይ?
ችግር አለ ወይ ሲባል ሐራም ነው ወይ ለማለት ከሆነ አይደለም። ሐራም ነው ወይ ለማለት ከሆነ አይደለም። ግን አዳቡ ምንድን ነው? መደረጉ ጥሩ የሆነው ነገር ምንድን ነው ሲባል ከፀጉራችን የተነጫጨውንም ከጥፍራችን ጥፍራችንን ስንቆርጥም ያንን መቅበሩ የተሻለ ነው። መቅበሩ ግን የተነጫጨውን እሳት ውስጥ ብትከተውና ብታጨሰው ወንጀል የለባትም። እኔ ሐራም አይደለም።
አሁንም ወደ ተከታዩ ጥያቄ ስናልፍ 0942 መጨረሻው 48 ነው። የጤና ኢንሹራንስ ወይም ምን ይላል? ጥያቄ የጤና ኢንሹራንስ በማስመልከት ነው። የምከፍለው በአመት አንዴ ነው። ታከምኩም አልታከምኩም፣ ታከምክም አልታከምክም መክፈል አይቀርምና የህመም ስሜት ሲሰማ ትታከማለህ ይላሉና ይሄ በሸሪዓ እንዴት ይታያል ይላሉ።
አጠቃላይ ኢንሹራንስ የሚባለው የጤና መድህን ይባል ሌላም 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 ሙዓመላው አካሄዱ ከሸሪዓ ጋር አይገጥምም፣ አይስማማም። ሰዎች እንዲህ ነገር ከሆነ እንዲህ ነገር አደርጋለሁ ብለው የተንጠለጠለ ነገር የሚሰሩት ነው። የኢንሹራንስ አካሄድ ከዚህ በፊት ሰዎች ነግደውበት ተጠቅመውበት ዋና የገቢ የገንዘብ ማግኛ ምንጭ አድርገውት ከጊዜ በኋላ ደግሞ ጭራሽ ህጋዊ ግዴታ ሁላ ሆኖ በብዙ ነገሮች ላይ ይሄ ነገር ከሌለ አይሆንም፣ በዚህ ጉዳይ ኢንሹራንስ ከሌለ አይሆንም እየተባለ በተለይ በውጩ ሀገር ስንሄድ ኢንሹራንስ ከሌለው ምንም ነገር ማድረግ በማይችልበት ሁኔታ ተቆልፏል። ሰው ተገዶ ለሚያደርገው ነገር ይህን ካላረኩኝ እኮ እንዲህ ነገር ይመጣብኛል ብሎ ለሚያደርገው ወንጀል የለበትም። አለዚያ ግን በፍላጎቱና በፍቃዱ ሰው እያደረገ አይደለ እኔም ሄጄ ላድርግ ብሎ ኢንሹራንስ መግባት የሚባለው ሙዓመላው ትክክል አይደለም። ለምንድን ነው ትክክል የማይሆነው? ሰዎች ድንገት ከታመምኩኝ الله أعلم ትታመም አትታመም እሱ ነው የሚያውቀው። ግን ከታመምኩ ገንዘብ ላስቀምጥ፣ በየወሩ ይሄን ያክል ይሄን ያክል ይሄን ያክል ቆጥባለሁ፣ ከፍላለሁ፣ አስቀምጣለሁ። እሺ አንተ አሁን ለዚህ ድርጅት ተበሩዕ እያረክለት ነው፣ ስጦታ እየሰጠኸው ነው፣ እንኩ እናንተ እንደፈለጋችሁ አድርጉ። ከዚያ ስታመም እዚህ ድርጅት ጋር መጥተህ ታክሙኛላችሁ ብለህ አይ አናክምም ብሎ ጥለህ የምትሄድበት ሁኔታ ነው ወይስ ደግሞ እንዴ ያጠራቀምኩት ገንዘብ አለኝ አይደለም ወይ ብለህ መታከም አለብኝ የምትልበት ነው? ስለዚህ ይሄ አሰራሩ ሁኔታው ሸሪዓን ያማከለ አይደለም። የድርጅት የምን የምን ኢንሹራንሶች አሉ። ሰዎች ገንዘባቸውን እየገፈገፉ እየከፈሉ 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 ይቆዩና ሲቃጠል ሊሆን ይችላል መድህንም የሚደርስላቸው። ድርጅቱ ሁሉ ይቃጠላል ማለት አይደለም። ሳይቃጠል ሰዎቹ ይሞታሉ መሰለኝ። ያጠራቀሙት ገንዘብ አይመለስላቸውም። የህይወት ዋስትና የምናምን ተብሎ የሚከፍለው አለ፣ ያጠራቅማል። ከዚያ በኋላስ በህይወቱ ላይ ምንም ነገር ካላጋጠመው ያንን ገንዘብ ድርጅቱ ይበላዋል። ሰውየው ራዲ ሆኖ ደስተኛ ሆኖ ፈቅዶ እንዲበሉት ፈልጎ አይደለም የሚሰጣቸው፣ እንኩ ሀዲያ እያላቸው አይደለም። አጠቃላይ ይሄ የኢንሹራንስ አካሄድ ላ ግብይት ወላ ብድር ወላ አስቀምጡልኝ አይደለም። ከተጠቀምክ ይሄ ችግር ከደረሰብህ ትጠቀማለህ፣ ካልደረሰብህ ገንዘቡ እኛ ነን የምንበላው ነው። አንዳንዴ ውጭ ሀገር ላይ እንደሚታየው ትንሽ ኢንሹራንስ ላይ መቆጠብ ይጀምሩና መክፈል ይጀምሩና ሆን ብለው መኪናቸውን የሚያጋጩ አሉ። ከዋጋዋ በላይ ያስገምታሉ። ከዚያ በኋላ ኢንሹራንሱን ክፈልልን ይሉታል፣ ይከፍልላቸዋል። የሌላቸውን የሚቀበሉ አሉ፣ ያላቸው የሚወሰድባቸው አሉ። ይሄ ሁላ ሸሪዓ ላይ እንዲህ አይነት ሙዓመላ አይቻልም። ያ ስለሆነ የጤና መድህን የሚባለው ያው ነው ያው ነው። ኢላ ከተገደድንና በመንግስት በኩል ይህን ካላረጋችሁ የትኛውም ሆስፒታል መታከም አትችሉም የሚል ነገር ከመጣ ያኔ ሰውየው ተገዶ ነው ወዶ አይደለም የሚያደርገው የሚባል ነገር ውስጥ እንገባለን።
መልካም፣ ወደ ተከታዩ ጥያቄ ስናልፍ ሙሐመድ ከአሶሳ በ0925 መጨረሻ 41 ኢትዮጵያ ትቅደም ብሎ የሚታረድ እርድ መብላት ሐራም ነው ወይስ እንዴት ነው?
በክት ነው። የኢትዮጵያ ትቅደም ተብሎ የታረደ እርድ በክት ነው።
ጦር ሜዳ ላይ ያለ ህግ ይመስለኛል። ወታደሮች ላይ ሙምኪን አሁንም ደግሞ ላድሪ እንግዲህ የዜግነት ክብር ብለው የረዱት እንግዲህ አላውቅም። እንግዲህ አልሙሂም የአላህ ስም ሳይነሳበት ሌላ ነገር ተጠርቶበት የታረደ ከብት ዶሮም ይሁን ሌላም በክት ነው፣ መብላቱ ሐራም ነው። እነሱ አይ ሃይማኖት እንዳንለይ ውትድርና ውስጥ ያለ እንዳለ ሙስሊሙም ካፊሩም ምናምኑም ዋቂ ፈታው ምናምኑም አለና ስለዚህ አንድ ላይ ሁሉንም የሚበሉት እንዲሆን በኢትዮጵያ ስም ብለን እንረደው ይላሉ። ከአላህ ሌላ ሌላ ስም የተጠራበት እርድ በክት ነውና አይበላም። ሙስሊሞች መጠንቀቅ አለባቸው፣ አይብሉ እንዲህ አይነቱን።
መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። በ0912 መጨረሻው 02 ጥያቄውን ልኮልናል። አሰላሙ አለይኩም ወረሕመቱላሂ። ጥያቄ የቀስር ሰላት ነበር። ብዙ ጊዜ ከመኖሪያ ቤቴ field እሄዳለሁ ለአንድ ወር ከዛም በላይ ወር ሙሉ እንዴት መስገድ አለብኝ? በጀማዓ ሲሆንስ? ከምስራቅ ወለጋ ነው ብሏል ጥያቄ።
የቀስር የሚለው ያው አሳጥሮ መስገድ የሚለውን ነው። ባለፈውም አንስተነዋል። ጀምዕ ግን አብሮ ሰብስቦ መስገድ ነው። ሁለቱ እንዲለያይ እንፈልጋለን። ተእኪድ ለማድረግ ያክል ነው። ብዙ ሰዎች ጀምዕን ቀስር ብለው ይጠሩታል። እንደ ስያሜ ትክክል አይደለም። ጀምዕ ራሱን የቻለ ነገር ነው። ቀስር አሳጥሮ መስገድ ነው። አራቱን ረካዓ ሁለት ማድረግ ነው ቀስር የሚባለው። አልሙሂም ጠያቂያችን እንግዲህ የፈለገው በሁለቱ መልኩ እንመልስለትና ጉዞ የሚሄድበት ቦታ መሳፈቱል ቀስር የሚባል ርቀት ከሆነ በእግር ቢኬድ 2 ቀን የሚያስኬድ የእረፍት ጊዜም አንድ ላይ ተጨምሮ እያረፈ መንገድ ላይ የተኛ ተነስቶ ቢሄድ በ2 ቀን ውስጥ የሚቆርጠው መንገድ አንዳንድ ዑለማዎች እስከ 130 ምናምን ኪሎ ሜትር አደርሰውታል። ሌሎቹ እስከ 85 ድረስ፣ ሌሎቹ ደግሞ ከዚያ የሚያነሰ ነው እስከ 47 ኪሎ ሜትር ድረስ ይሆናል ያሉ። አልሙሂም ይህንን ርቀት ከሆነ አቋርጦ የሄደው ከከተማ ካለበት ሀገር ውጪ ማለት ነው የሄደው እዚያ ቦታ ላይ ለስንት ቀን ነው የሄደው የሚለው ይታያል። ጉዞ ላይ እያለ እየሄደ እያለ እዛ ከመድረሱ በፊት ሶላቶችን አሳጥሮ ጀምዓ አድርጎ መስገድ ይችላል። ቀስር ያደርጋል፣ ጀምዓም ያደርጋል፣ ይችላል፣ ይፈቀድለታል። በጀማዓ የሚሰግድ ከሆነ መንገድ ላይ ለምሳሌ እየተጓዘ እያለ መንገድ ላይ ለእስቲራሓ ለእረፍት ቆመ። የሆነ መስጂድ ነበረ አጠገቡ፣ ገባ ሊሰግድ። እዚያ ያሉ ሰዎች መስጂድ ውስጥ ያለው ኢማም እያሰገደ ነው። የመስጂድ ኢማም ሙቂም ነው። ስለዚህ ሙሉ ነው የሚሰግደው። እኛ መንገደኞች ሙሳፊሮች ከሆነን ተከትለን ከሰገድን ሙሉ ነው የምንሰግደው። እንግዲህ ይሄ ቀስሩን በተመለከተ ነው። ማለትም አሰጥሮ መስገድ የፈለገ ሰው መንገድ ላይ ከሆነ ጉዞ ላይ ከሆነ ለብቻው ይሰግዳል ወይም ኢማም ይሆናል። አለዚያ ሙሉ ከሚሰግድ ኋላ ከሰገደ መሙላት ግድ ይሆንበታል። ያኔ ኢማሙን ተከትሎ ከሰገደ የአካባቢውን ሰው አሳጥሮ መስገድ አይችልም። ለምን? ማእሙም ነውና። እነሱ ራሳቸው መንገደኞቹ ሶስት አራት ሆነው ለብቻችን ጀማዓ እንሰግዳለን ሲሉ ቀስር አድርገው መስገድ ይችላሉ። በዚህ መልኩ ያደርጋል። እሱን ኢማም ቢያደርጉትና የአካባቢው ሰዎች ከኋላው ተከትለው ቢሰግዱ የአካባቢው ሰዎች እዚያው ነዋሪዎች ናቸውና ሙሉ አድርገው ነው የሚሰግዱት፣ አያሳጥሩም። እሱ አሳጥሮ ማሰላመት ይችላል። ሲያሰላምት እነሱ ተነስተው መስገድ ይችላሉ። ይሄ ጉዞ ላይ እስካለ ድረስ ነው። ጀምዕ ማድረግ እሳ ጀምዕ ማድረግ ምንም ችግር የለም። እኔ መንገድ ላይ ጉዞ ላይ ያለው ዙሁር ላይ ቆምኩኝ፣ መኪና መሰለን ወረድን ከመኪና ገባን፣ መስጂድ ጀማዓ እየተሰገደ ነው። ከእነሱ ጋር አብረን ዙሁር ሰግድና እኔ ዓስሬን ተቅዲም አደርጋለሁ ወደዚህ ብዬ ካሰብኩኝ ምንም ችግር የለም። ዙሁሬን በጀማዓ ከእነሱ ጋር ከሰገድኩ በኋላ ሲያሰላምቱ እኔም ሳሰላምት ጨርሼ ዓስሬን ተቅዲም አድርጌ ወዲያውኑ አስከትዬ መስገድ እችላለሁ። ጉዞውን ጨርሶ የሚደርስበት ያሰበበት ከተማ ገባ ወንድማችን እንበል። እዚያች ከተማ ውስጥ ለአንድ ወር መቆየት ፈልጎ ነው የገባው። ኢንተሃ ሰፈር፣ ልክ እዚያ ከተማ ሲደርስ ጉዞ የሚባለው ነገር አብቅቷል። አንድ ወሩን ምንድን ነው የሚያደርገው? የአገሩ እንደው ሙስተውጢን ባይባልም ሙቂም ይባላል። ነዋ ልኢቃማ፣ ነዋ ልኢቃመተ ልሙአሲራ ይላሉ። 4 ቀንና ከዚያ በላይ ለመቆየት የነየተ ሰው አንድ ከተማ ሲገባ በቃ እስከ 3 ቀን አሳጥሬ ልስገድ አይልም። እስከ 3 ቀን ጀምዕ ላርግ አይልም። ለምን? አገባቡ እዚህ ከተማ ወር ልቀመጥ ብሎ ነው የገባው። ሳምንት ሊቀመጥ፣ 5 ቀን ሊቀመጥ፣ 4 ቀን ሊቀመጥ ነው የገባው። ከ4 ቀን ያነሰ ግን ነይቶ ቢገባ አንድ ቀን ቆይቼ እወጣለሁ፣ 2 ቀን ቆይቼ ወደ ሌላ ከተማ እሄዳለሁ፣ 3 ቀን ቆይቼ ወደ ሌላ ከተማ እገባለሁ ወይም እሄዳለሁ የሚል ሀሳብ ቢኖረው በሚቆይባቸው ቀናቶች ሁሉ ቀስር ጀምዕ እያደረገ መስገድ ይችላል። ረጃጅሙ አራት አራት ረካዓዎችን ሁለት ረካዓ እያደረገ፣ እንደገና ደግሞ ሁለት ሰላቶችን ዙሁርና ዐስርን አንድ ላይ፣ መግሪብና ዒሻን አንድ ላይ ማድረግ ይችላል። ለምን? አሁንም هو في حكم المسافر፣ የሙሳፊርነት ሑክም ላይ ነውና ያለው። ይሄ ግን 4 ቀን እና ከ4 ቀን ያነሰ ለመቀመጥ ከነየተ ነው። 4 ቀን ከነየተስ፣ 4 ቀን መቆየት ከነየተስ يصير مقيما፣ ከተማ ውስጥ ሲገባ صار مقيما፣ ሲገባ ኢቃማ አለ። በምንድን ነው ኢቃማው ሲባል ቢንያ፣ አለዚያም ደግሞ በፊዕልም የሆነበት ሁኔታ አለ። እሱ አንድ ቀን 2 ቀን 3 ቀን ቆይቶ መሄድ ነበር የፈለገው። ደስ አለውና በቃ አንድ ቀን ልጨምር አለ። አራተኛ ቀን صار مقيما بالفعل ይባላል። ይሄ በተግባር አራተኛው ቀን ላይ ሙቂም ይባላል። ሰዎች ግር እንዳይላቸው ለማስተካከል ትንሽ መጨመር ያክል የሚገባበት ቀንና የሚወጣበት ቀን አይታሰብም። 4 ቀን ካልነው ውስጥ ወይም 3 ቀን ካልነው ውስጥ መግቢያ ቀንና መውጫ ቀን አይታሰብም። የመግቢያውን ቀንና የመውጫውን ቀን ሳይጨምር 4 ሙሉ ቀናቶችን እዚያ ቦታ ላይ ለማሳለፍ ለመቆየት ነይቶ የገባ ሰው ሙቂም ነው ይባላል። እዛ ከደረሰ በኋላ ማሳጠር ጀምዕ ማድረግ አይችልም። ይሄ በመዝሀብ ሻፊዒ ነው። ሌሎች መዝሀቦች ሌላ አቅዋል አላቸው። ስለነሱ አሁን ብዙ ትንታኔ ውስጥ አይገባም። አንዳንድ መዝሀቦች ከዚያ በላይም ቢቆይ ጀምዕም ማለት እዛ የሙሳፊር ሁክም ሊኖረው ይችላል ብለው የሚጠቅሱ አሉ። ይሄ በቀስር ጉዳይ ነው። በጀምዕ ጉዳይ የተለየ ነገር አለ። አንዳንዴ እኛ መዛሂብ የምንቀላቅልበት ሁኔታ አለ። ማስታወሻው አስፈላጊ ነው ብዬ ስላመንኩ ነው እዚህ ቦታ ላይ። በአንድ መዝሀብ ቀስርን ዋጅብ የሚያደርጉ አሉ። ጉዞ ላይ ከሆነ ማሳጠር አለበት፣ ግን መርሐላው ሰላሱ መራሒል መሆን አለበት፣ መርሐለተይን ሳይሆን ርቀቱ ይጨምራል። ይሄ በቀስር ነው። ጀምዕ ግን አያደርጉም። ያኒ ጀምዕ የሚደረገው ለኑሱክ ነው ይላሉ። ኑሱክ ሐጅ ላይ ሙዝደሊፋ ላይ የሚሰራው አለ የመሳሰለው። ስለዚህ እንዳናምታታ ሁለት መዛሂብ እንዳንቀላቅል፣ ማለት ሁለት መዝሀቦችን የሐነፊ መዝሀብና የሻፊዒ መዝሀብ በማይጣጣም መልኩ እንዳናገናኛቸው ትንሽ ጥንቃቄ ይፈልጋል። የሐነፊ መዝሀብ ሰራበታለሁ ያለ ሰው ይማርና ምንድን ነው የሚፈቅዱት እነሱ ይማርና ይተግብር። በሻፊዒ መዝሀብ በዚህኛው ጉዳይ ሰራለሁ ያለ ሰው የሻፊዒን መዝሀብ አሕካም ይማርና ይተግብር። አንዳንዶች ምን ይላሉ? እኔ በሐነፊ መዝሀብ እሄዳለሁ እስከ 18 ቀን ድረስ መሰለን አሳጥራለሁ የሚል አለ። ጀምዕ ሊያደርግም ይፈልጋል። አሁን ጀምዕን ከዚህኛው መዝሀብ ቀስርን ከዚህኛው መዝሀብ እያመጣ ሊቀላቅል ነውና ይበለሻሻል። ያ እንዳይሆን አንዱን ይዘን በትክክል መስራቱ ይሻላል ነው። ይሄ ነው እንግዲህ ወንድማችን የሚሄድበትና የሚቆይበት ወር ያክል ልቆይ ይችላለሁ ብሏል። አሁን በነገርነው መልኩ ሊሰራ ይችላል ኢንሻአላህ።
ማሻአላህ ባረከላሁ ፊኩም።
አሚን ወፊኩም።
የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችንን ነው። የዛሬ ፕሮግራማችን ከዚሁ ለማቆም እንገደዳለን። ከሰዓት አኳያ ነው። ሌሎች ጥያቄዎች አሉን። እነሱን በቀጣይ የምናቀርብና ምላሽ እንዲሰጥባቸው የምናደርግባቸው ይሆናል ኢንሻአላሁ ተዓላ። ስለነበረን ቆይታ ስለተከታተላችሁ በእጅጉ እያመሰገንን ከወዲሁ እንሰናበታችኋለን። ረመዳን ከሪም፣ ረመዳን ሙባረክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።